ህይወታችሁን drive የሚያደርገው force ምንድን ነው? ሁሉም ሰው የየራሱ ህይወት ይኖራል። ስለዚህ የህይወቱን አቅጣጫ የሚመራው መንገድ አለ ማለት ነው። የህይወታችሁን መንገድ የሚመራው ምንድን ነው? እውነት ለመናገር ሁሉም ሰው የየራሱ የሆነ ህይወት አለው፣ ህይወቱን ይመራል። ስለዚህ ግን ህይወቱን የሚመራለት አንድ ነገር አለ። ለምሳሌ እናንተ መኪና እየነዳችሁ ወይም ደግሞ ጎልፍ እየተጫወታችሁ ቢሆን ኳሱን control ታደርጉታላችሁ፣ guide ታደርጉታላችሁ፣ ወደምትፈልጉት አቅጣጫ መኪናውንም ወደሚፈልጉት አቅጣጫ ትነዱታላችሁ። የእናንተንም ህይወት አቅጣጫ የሚያስይዝላችሁ ከኋላ drive የሚያደርጋችሁ force አለ። ስለዚህ የእናንተን ህይወት drive የሚያደርገው ምንድን ነው? ጸጸት ነው? በቀል፣ ንዴት፣ ብስጭት ነው? ፍርሃት ነው? ወይስ ደግሞ material ነው? አምስት ዋና ዋና ህይወታችንን በተሳሳተ መንገድ የሚመሩ አደገኛ ኃይሎች አሉ። ያለፈ ስህተታቸውን፣ ያለፈ ማንነታቸውን፣ ባለፈው ያጠፉትን ጥፋት ለመሸፋፈን፣ ጸጸታቸውን ለመሸሸግ ከሚያደርጉት ሽሽት ወይም ሀፍረታቸውን ለመደበቅ በሚያደርጉት እንቅስቃሴ ውስጥ ህይወታቸውን የሚመሩ ናቸው። በመጽሐፍ ቅዱስ ውስጥ ቃየል ማየት እንችላለን። ስለዚህ ቂም ራስን ነው ልክ አሁን ቂም መያዝ ማለት በማህፀን ወይም በሆዱ ውስጥ እባብ እንደማስፈልፈል ማለት ራስን መርዙ፣ የቂም መርዙ ራስን ነው የሚጎዳው። ከሌሎቹ ሰዎች ይልቅ ራስን ነው የሚጎዳው። ፍርሃቱ ከብዙ ነገር የመነጨ ሊሆን ይችላል። በልጅነት በተከሰተ trauma፣ past experience ወይም ደግሞ በፊት ከነበረ የተለያዩ experience ኦች የመጣ trauma ሊሆን ይችላል ለፍርሃቱ መንስኤ የሚሆን። ወይም ደግሞ በከፍተኛ ቁጥጥር ያደጉ ሰዎች፣ በወላጅ ቁጥጥር ስር ያደጉ ሰዎች በዛ ምክንያት ፈሪዎች ሊሆኑ ይችላሉ። በዚህ ፍርሃት ራሳቸውን ህይወታቸውን የሚመሩ ሰዎች ምንድን ነው የሚሆኑት ብለን ስንጠይቅ ራሱ እግዚአብሔር ያዘጋጀላቸውን በጎ እድል ላይጠቀሙት ይችላሉ። በፍርሃታቸው ምክንያት ማለት ነው። የሚመጡ ብዙ opportunity ዎች፣ እነዛ የሚመጡ ብዙ opportunity ዎች አሉ። ግን ከፍርሃታቸው የተነሳ እግዚአብሔር ያመጣላቸውን በጎ opportunity ሳይጠቀሙ ይቀራሉ። ሰላም ጤና ይስጥልኝ። የተከበራችሁ የበጎ መዓዛ ቤተሰቦች እንዴት ናችሁ? እኔ እንዳለፈንታው ነኝ። ዛሬ በአዲስ ቪዲዮ ተመልሻለሁ። ወደ ቪዲዮ ከመግባታችን በፊት በጥያቄ ልጀምር። ህይወታችሁን drive የሚያደርገው force ምንድን ነው? ሁሉም ሰው የየራሱ ህይወት ይኖራል። ስለዚህ የህይወቱን አቅጣጫ የሚመራው መንገድ አለ ማለት ነው። የህይወታችሁን መንገድ የሚመራው ምንድን ነው? እውነት ለመናገር ሁሉም ሰው የየራሱ የሆነ ህይወት አለው፣ ህይወቱን ይመራል። ስለዚህ ግን ህይወቱን የሚመራለት አንድ ነገር አለ። ለምሳሌ እናንተ መኪና እየነዳችሁ ወይም ደግሞ ጎልፍ እየተጫወታችሁ ቢሆን ኳሱን control ታደርጉታላችሁ፣ guide ታደርጉታላችሁ፣ ወደምትፈልጉት አቅጣጫ መኪናውንም ወደሚፈልጉት አቅጣጫ ትነዱታላችሁ። ስለዚህ drive አደረጋችሁት ማለት control እያደረጋችሁ አቅጣጫ እያስያዛችሁት ነው ማለት። ስለዚህ የእናንተንም ህይወት አቅጣጫ የሚያስይዝላችሁ ከኋላ drive የሚያደርጋችሁ force አለ። ስለዚህ የእናንተን ህይወት drive የሚያደርገው ምንድን ነው? ጸጸት ነው? በቀል፣ ንዴት፣ ብስጭት ነው? ፍርሃት ነው? ወይስ ደግሞ material ነው? ብዙ ነገሮችን ለማግበስበስ ለማግኘት የምትሄዱበት ርቀት ነው ህይወታችሁን drive የሚያደርገው ወይስ ደግሞ approval ነው? ማለትም በሰዎች ዘንድ ተቀባይነት ለማግኘት ስትሉ ነው ህይወታችሁን የምትመሩ? በየትኛው መንገድ ብንሄድ ነው ህይወት successful የምትሆነው፣ ህይወታችን ደስተኛ የሚሆነው ወይም ደግሞ በዓላማ የምንኖረው የሚለውን የሚዳስስ ይሆናል የዛሬው ቪዲዮ። ምክንያቱም ሁላችንም የሚመራን የህይወታችን መንገድ የሚመራ ብዙ ጉዳዮች አሉ ብያለሁ። ከነዛ መካከል አምስት ዋና ዋና ህይወታችንን በተሳሳተ መንገድ የሚመሩ አደገኛ ኃይሎች አሉ። እነሱን አስቀምጥና ማንኛው መንገድ ነው ህይወታችንን በዓላማ እንድንጓዝ፣ ደስተኛ ህይወት እንድንኖር ወይም ደግሞ fulfilled የሆነ life እንድንኖር የሚያደርገን መንገድ የትኛው ነው የሚለውን የያዘ ይሆናል የዛሬው ቪዲዮ። ህይወታችንን ሳናስበውም ሆነ አስበነው የህይወታችንን አቅጣጫ ጠምዘው በዚህኛው ነው የምትሄደው፣ በዚህኛው ነው የምትሄደው ብለው የሚወስኑልን የህይወታችን መንገዶች አሉ። ከነዛ የተሳሳቱ መንገዶች መካከል አንደኛው ጸጸት ነው። ብዙዎች ህይወታቸውን በጸጸት ይመራሉ። በጸጸት እንዴት ነው ህይወታቸውን የሚመሩት? ያለፈ ስህተታቸውን፣ ያለፈ ማንነታቸውን፣ ባለፈው ያጠፉትን ጥፋት ለመሸፋፈን፣ ጸጸታቸውን ለመሸሸግ ከሚያደርጉት ሽሽት ወይም ሀፍረታቸውን ለመደበቅ በሚያደርጉት እንቅስቃሴ ውስጥ ህይወታቸውን የሚመሩ ናቸው። በመጽሐፍ ቅዱስ ውስጥ ቃየል ማየት እንችላለን። እግዚአብሔር ተቅበዝባዥ ዱር ለዱር ተቅበዝባዥ አደርግሃለሁ አይደል ያለው? የሚቅበዘበዝ የሆነው ለምንድን ነው? ሀፍረቱን ለመሸፈን ከራሱ ጋር በመመሳጠር ህይወቱን የሚመራ። ስለዚህ እንደዚህ አይነት ሁኔታ ራሳችን የምንመራ ሰዎች ልንጠነቀቅ ይገባል። ምክንያቱም ባለፈ ህይወታችን ብቻ መሰረት አድርጎ የሚፈርድብን ሳይሆን አምላካችን ሁሌ አዲስ ጅማሮን fresh start ን የሚሰጠን ነው አምላካችን። ለምሳሌ የሙሴን ታሪክ ማየት እንችላለን። ሙሴን መሪ አድርጎታል። ጌዲዮንንም ጀግና hero አስብሎታል። ይህን ሁሉ ታሪክ የሚቀይር fresh start አዲስ ጅማሮ የሚሰጥ አምላክ ስላለ እኛ ታጥበን ኃጢአታችንን ትተን የእውነት ተጸጽተን ወደ እግዚአብሔር ተመልሰን ህይወታችን እንድንመራ ማድረግ ነው እንጂ ባጠፋነው ጥፋት ምክንያት ያጠፋነውን ጥፋት ለመሸፋፈን በምናደርገው ድብብቆሽ ውስጥ ህይወታችን የምንመራ ከሆነ ህይወታችን በጣም አደገኛ ነው ማለት። ስለዚህ የመረጥነው የህይወት መንገድ በጣም አስጊና ደስታን የማይሰጥ፣ መጨረሻው ባዶነትን የሚያስከትል ነው ማለት ነው። ስለዚህ እግዚአብሔር ሁሌ እንደውም በመጽሐፍ ቅዱስ እኮ ኃጢአታቸው የተሰረየላቸው በደላቸው የተተወላቸው የተመሰገኑ ናቸው ነው አይደል የሚለው። ስለዚህ ኃጢአታችን እንዲሰረይ፣ በደላችን እንዲተውልን ወደ እግዚአብሔር ለእግዚአብሔር ነግረን ንስሐ ገብተን አዲስ ህይወትን አዲስ ጅማሮን ጀምሮ ወደፊት መሄድ ህይወትን የሚቀይር እግዚአብሔር ስለሆነ፣ ያለፈ ማንነታችንን ትቶ አዲስ ህይወትን የሚያጎናጽፍ እግዚአብሔር ስለሆነ በዛ ህይወት መመላለስ ነው እንጂ የበፊቱን ሀፍረታችንን ለመሸፈን እየተቅበዘበዝን መኖር ህይወታችንን ከሚመሩት አደገኛ ኃይሎች መካከል አንዱ ነው። ሁለተኛው ቂምና ንዴት ነው። ብዙ ሰዎች በቂምና በንዴት ህይወታቸውን ይመራሉ። እንዴት ነው? ብዙ ሰው ብቻውን አይኖር፣ ከሰው ጋር ነው የሚኖር። ስለዚህ ከሰው ጋር በሚኖረን ማህበራዊ ህይወት ውስጥ የሆነ አካል በሆነ አካል ይጎዳል። ስለዚህ አንዳንዶች ምንድን ነው የሚሆኑት? በሆነ አካል ጉዳት ይደርስባቸው። ስለዚህ ቂማቸውን እንደያዙ እንደተብሰለሰሉ ህይወታቸውን ይመራሉ። እነዚያ ሰዎች እኮ አንዴ በድለዋቸው ሂደው የራሳቸውን ህይወት ቀጥለዋል። ረስተውታል ሁላ፣ እንደበደሏቸው ሁላ ላያስታውሱት ይችላሉ። ቢያስታውሱም እንኳ ህይወት ይቀጥላል ብለው በደላቸው ቢበድሉም ህይወታቸውን እየኖሩ ነው። እነዚህኞቹ የተበደሉት ሰዎች ግን ቂማቸውን በማብሰልሰል በብስጭት በንዴት ህይወታቸውን ይመራሉ። ይህ አስፈላጊ አይደለም። ምክንያቱም ሰዎቹ ከበደሏቸው በደል በላይ ራሳቸው በቂማቸውና በማብሰልሰላቸው ምክንያት ህይወታቸውን እየበደሉ ይሄዳሉ። ስለዚህ ቂም ራስን ነው ልክ አሁን ቂም መያዝ ማለት በማህፀን ወይም በሆዱ ውስጥ እባብ እንደማስፈልፈል ማለት፣ ራስን መርዙ የቂም መርዙ ራስን ነው የሚጎዳው። ከሌሎቹ ሰዎች ይልቅ ራስን ነው የሚጎዳው። ስለዚህ ይቅር ብሎ ህይወትን ቀላል አድርጎ ያንን ረስቶ መኖር ነው የሚሻለው። ምንም እንኳን እነዛ ሰዎች ባይጠቅሙንም ግን ይቅርታ አድርገን ነገሩን ትተን አዲስ ጅማሬ አዲስ ህይወት መቀጠል ነው እንጂ እየተብሰለሰሉ መኖር ትክክል አይደለም ማለት። እንደውም እግዚአብሔር ባለፈው ጉዳታችሁ እየተብሰለሰላችሁና ራሳችሁን እያስጨነቃችሁ እስከ መቼ ድረስ ትኖራል? ስለዚህ ነፍሳችሁ እስከምትወጣ ድረስ እየተጨነቃችሁና እየተብሰለሰላችሁ መኖር እንደሌለባችሁ መጽሐፍ ቅዱስ ይናገራል። ፍጹም ይቅር ማለት አዲስ ህይወት መጀመር፣ ወደፊት መቀጠል። ስለዚህ በንዴትና በበቀል ህይወታቸውን drive የሚያደርጉ፣ ንዴትና በቀል ህይወታቸውን drive የሚያደርጋቸው ሰዎች ወይም በንዴትና በበቀል ህይወታቸውን የሚመሩ ሰዎች አደገኛ ነው። ስለዚህ ይህንን ማድረግ አይገባም። ይቅር ማለት ህይወትን መቀጠል። ሶስተኛው ፍርሃት ነው። አሁንም አብዛኛው ሰዎች ህይወታቸውን በፍርሃት ይመራሉ። ፍርሃቱ ከብዙ ነገር የመነጨ ሊሆን ይችላል። በልጅነት በተከሰተ trauma፣ past experience ወይም ደግሞ በፊት ከነበረ የተለያዩ experience ኦች የመጣ trauma ሊሆን ይችላል ለፍርሃቱ መንስኤ የሚሆን። ወይም ደግሞ በከፍተኛ ቁጥጥር ያደጉ ሰዎች፣ በወላጅ ቁጥጥር ስር ያደጉ ሰዎች በዛ ምክንያት ፈሪዎች ሊሆኑ ይችላሉ። ብቻ ለፍርሃታችን መነሻ የሚሆኑ ብዙ ምክንያቶች አሉ። አንዳንዶቹ ከ comfort zone ላለመውጣት፣ ከሆነ ምቾታቸውን ላለማጣት፣ stable እንደሆኑ ለመቀጠል ሲሉ ፈሪዎች ይሆናሉ። ግን በዚህ ፍርሃት ራሳቸውን ህይወታቸውን የሚመሩ ሰዎች ምንድን ነው የሚሆኑት ብለን ስንጠይቅ ራሱ እግዚአብሔር ያዘጋጀላቸውን በጎ እድል ላይጠቀሙት ይችላሉ። በፍርሃታቸው ምክንያት ማለት ነው። የሚመጡ ብዙ opportunity ዎች አሉ። እነዛ የሚመጡ ብዙ opportunity ዎች አሉ። ግን ከፍርሃታቸው የተነሳ እግዚአብሔር ያመጣላቸውን በጎ opportunity ሳይጠቀሙ ይቀራሉ። ስለዚህ እግዚአብሔር የሚሰጠንን ጸጋ፣ እግዚአብሔር እኛ እንድንኖረው የሚፈልገውን ህይወት እንዳንጠቀመው ያደርጋል ፍርሃት ማለት። ስለዚህ ፍርሃትን ማስተናገድ ወይም ህይወታችን በፍርሃት መምራት አያስፈልግም። የሚያስፈልገው በእምነትና በፍቅር መጓዝ ነው። መፍትሄው ይሄ ነው። እንዴት ነው በእምነትና በፍቅር የምንጓዘው ካላችሁ ፍጹም ፍቅር ፍርሃትን አውጥቶ ይጥላል አይደለም የሚለው። ስለዚህ እግዚአብሔርን በአንድ ነገር እግዚአብሔርን ማመን፣ እግዚአብሔር እኛን እንደሚወደንና ወደ ተሻለ የህይወት ዓላማ ሊመራን እንደሚችል መረዳት፣ እግዚአብሔር ለእኛ ያለውን ፍቅር መረዳት፣ ማመንና ህይወታችንን መቀጠል፣ ከፍርሃት መውጣት። ስለዚህ በእግዚአብሔር ላይ እምነታችሁን ከጣላችሁና እርግጠኛ ለሆናችሁበት ነገር ደፋሮች በመሆን ፍርሃታችሁን አስወግዳችሁ ህይወታችሁን የምትመሩ ከሆነ የተሻለ ህይወት እንኖራለን ማለት ነው። ስለዚህ ህይወታችን በፍርሃት እንድንኖር ወይም ደግሞ ፍርሃት ህይወታችንን እንዲያስቀጥልልን የምንፈቅድ ከሆነ አሁንም አደገኛ የህይወት መስመር ውስጥ ነው ያለነው ማለት ነው። አራተኛ ቁሳዊነት ነው። ቁሳዊነት ማለት አንዳንድ ሰዎች ብዙ ፍላጎቶች አሏቸው። ቁስን ወይም ደግሞ ሀብትን ንብረትን በማካበት ህይወታቸውን የሚመሩ አሉ። እነዚህ ሰዎች ምን አይነት ሰዎች ናቸው ካልን ብዙ desire ኦች አሏቸው፣ ብዙ ፍላጎቶች አሏቸው። ለምሳሌ ብዙ ሀብትን በማግኘት፣ ብዙ ቁሳቁስን በማካበት ተፈላጊነትን፣ ደህንነት ወይም ደግሞ secure ለመሆን፣ ደስተኛ ለመሆን ይጠብቃሉ። ስለዚህ ብዙ ሀብት ሲኖራቸው፣ ብዙ ገንዘብ ሲያጠራቅሙ secure የሚሆኑ፣ ተፈላጊ የሚሆኑ፣ ደስተኞች የሚሆኑ ስለሚመስላቸው ይህንን የተግበሰበሰ ሀብት በማሳደድ ህይወታቸውን የሚመሩ ሰዎች አሉ። እውነታው ግን የእግዚአብሔር ቃል ራሱ እንደዚህ ነው የሚለን፣ ገንዘብን ወይም ደግሞ ቁሳቁስን መሰብሰብ ደስታን ሊሰጥ አይችልም። ወይም ምክንያቱም ገንዘብ ሁሉ ነገር ስላልሆነ ማለት ነው። ለምን ብላችሁ የምትጠይቁ ከሆነ ገንዘብ እናንተ ልትቆጣጠሩት በማትችሉት መንገድ፣ እናንተ ከአቅማችሁ በላይ በሆነ ልትቆጣጠሩት በማትችሉት ሁኔታ በአንድ ቀን ሊጠፋ የሚችል ነገር ነው ገንዘብ ማለት ማለት። ስለዚህ ገንዘብ secure አያደርግም፣ ደህንነትን አይሰጠንም፣ ሰላም አይሰጠንም። ሰላም የሚሰጠን እግዚአብሔር ስለሆነ በገንዘብ ገንዘብ ሳገኝ፣ ብዙ ቁሳቁሶችን ሳካብት ወይም ደግሞ ፍላጎቶችን የማስተናግድበት ሀብት ስሰበስብ ደስተኛ ሆናለሁ፣ ተፈላጊ ሆናለሁ፣ secure ሆናለሁ ብላችሁ የምታስቡ ከሆነ ተሳስታችኋል። Secure የሚያደርጋችሁ ልባችሁን በእግዚአብሔር ላይ ስታሳርፉት ብቻ ስለሆነ ማለት። አምስተኛ approval ነው። ብዙ ሰዎች በሌሎች ተቀባይነትን ለማግኘት ሲሉ ይመራሉ። አይታችሁ ከሆነ ልጆች ሲያድጉ በወላጆቻቸው ዘንድ ተቀባይነትን ለማግኘት፣ በአስተማሪዎቻቸው ዘንድ ተቀባይነትን ለማግኘት፣ በጓደኞቻቸው ዘንድ፣ በተለያዩ አካላት በአሳዳጊዎቻቸው ዘንድ ተቀባይነትን ለማግኘት ብለው ህይወታቸውን የሚመሩ ሰዎች አሉ። ለምሳሌ ካስታወሳችሁ በጣም ጎበዝ የሆኑ ተማሪዎችን experience ያደረግነው ማለት ነው። በጣም ጎበዝ የሆነ ሰው በትምህርት ማለት ነው አንደኛ የሚወጣ፣ በጣም ከፍተኛ የሆነ ውጤት score የሚያደርግ ተማሪ medicine እንዲገባ፣ ዶክተር፣ ይሄን expect ያደርጋል family፣ አስተማሪዎች ምናምን፣ ልክ ጎበዝ የሆነ ሰው ብቻ ዶክተር እንዲሆን ብቻ ማለት። ስለዚህ ብዙ ሰዎች ያለ ፍላጎታቸው ሌላ ሊሰሩት አስተዋጽኦ ሊያበረክቱ የሚገባ ሌላ ተሰጥኦ እያላቸው ግን የጉብዝና መገለጫ አድርገው ወላጆቻቸው፣ አሳዳጊዎቻቸው ወይም ደግሞ አስተማሪዎቻቸው ዶክተር እንዲሆኑ ምናምን expect ስለሚያደርጉ ብቻ ቀጥታ ከፍተኛ ውጤት score ያደረጉ ሰዎች ዶክተር ይሆናሉ። ግን ከዛ በላይ የህይወታቸውን አቅጣጫ ራሳቸውን መወሰን ይችሉ ነበረ። ስለዚህ ብዙ አሳዳጊዎቻችን፣ አስተማሪዎቻችን ህይወታችን ሲወስኑት እናያለን እና እሱን ወደ ጎን እንበለውና በህይወታችን ውስጥ የሌሎች ሰዎች opinion ወይም ደግሞ የሌሎች ሰዎች አስተያየት፣ ለእኛ የሚኖራቸው አስተያየት ህይወታችን የሚመራው ከሆነ አደገኛ ነው ማለት ነው። አይታችሁ ከሆነ አብዛኞቻችን ጓደኞቻችን ስለኛ ምን እንደሚያስቡ ሲያስጨንቀን ይውላል። እነዛ ሰዎች ስለኛ ምን ይላሉ፣ ምን ያስባሉ፣ እንዴት ላድርግ፣ እንዴት ልሂድ ብለን በሌሎች ሀሳብ አስተያየት ወይም ደግሞ በሌሎች approval ለማግኘት ተብሎ ህይወት ይመራል ማለት። ይህም አደገኛ የሆነ የተሳሳተ፣ ህይወታችን ወደ ተሳሳተ አቅጣጫ የሚመራ አደገኛ ኃይል ነው። ስለዚህ approval ን መፈለግ፣ እንደውም እግዚአብሔር ለእኛ ያሰበው የህይወት ዓላማ አለ። በእነሱ ተቀባይነት ለማድረግ ብለን ህይወታችንን ወደዛኛው አቅጣጫ መምራት የለብንም። እግዚአብሔር ወዳዘጋጀልን የህይወት አቅጣጫ መሄድ የምንችለው ከእግዚአብሔር ጋር ብቻ ስንሆንና ራሳችንን ፍላጎታችንን እየተመራው፣ ህይወቴን እየመራው ያለሁት በየትኛው መንገድ ነው የሚለውን ማሰብ ስንችል ብቻ ነው ማለት። ያ ካልሆነ በጣም አደገኛ ነው። በመጽሐፍ ቅዱስ እንኳ ለሁለት ጌታ መገዛት አይቻልም ይላል። አንድኛውን ይተዋል፣ አንድኛውን ይጠላል፣ ወይም አንድኛውን ይወዳል። ወደ ተሳሳተ የህይወት አቅጣጫ የሚመሩን ኃይሎችን ተረድተን በማንኛው ኃይል drive እየተደረግን እንደሆነ ለይተን ህይወታችንን ለእግዚአብሔር ዓላማ ልናስገዛና ለእግዚአብሔር ዓላማ ልንኖር ይገባል እንጂ በእንደነዚህ ነገሮች ህይወታችን drive እየተደረገ ወደማንፈልገው አቅጣጫና በመጨረሻ ባዶነት ወደ ተሞላበት፣ ተስፋ መቁረጥ ወደ ተሞላበት፣ ስኬት አልባ ወደሆነ ህይወት መሄድ አይገባንም ማለት። በጣም ደስ የሚለው ነገር ግን እግዚአብሔር ለእናንተ ህይወት ያለው ዓላማ ከዚህ ሁሉ ይበልጣል። ከበቀልም፣ በበቀል ከምትኖሩት ህይወት ይበልጣል። ከፍርሃታችሁ ይበልጣል። በሌሎች ሰዎች ለመመስገን ወይም በሌሎች ሰዎች approval ለማግኘት ከምትኖሩት ህይወት ይበልጣል። እግዚአብሔር ለእናንተ ህይወት ያለውን ዓላማ ከማወቅ በላይ የሚያስደስትና አስፈላጊ የሆነ ነገር የለም። ስለዚህ ትንሽ ሰዓት ውሰዱ፣ ራሳችሁን ጠይቁ። ህይወቴን የሚመራው ምንድን ነው? የህይወቴን መንገድ control የሚያደርገው፣ የህይወቴን አቅጣጫ የሚዘውረው ምንድን ነው? ራሳችሁን ፈትሹና ለራሳችሁ መልስ ስጡ። ከዛ ከነዚህ ከአምስቱ ህይወታችንን ያለ አግባብ በሚመሩት፣ በሚቆጣጠሩት ከሆነ ህይወታችሁን ለማስተካከል ሞክሩ። ከዛ በኋላ እግዚአብሔርን ጋብዙት። በህይወታችሁ ውስጥ ገብቶ ህይወታችሁን እንዲመራው፣ guide እንዲያደርገው፣ control እንዲያደርገው፣ አቅጣጫ እንዲያስይዘው እግዚአብሔርን ጣልቃ አስገቡት። እግዚአብሔርን ጋብዙት። በህይወታችሁ ውስጥ ህይወቴን ምራው በሉት። እስካሁን አብራችሁ ስለነበራችሁ አመሰግናለሁ። ይህ ሀሳብ ከተስማማችሁና ቆንጆ ሆኖ ካገኛችሁት ለወዳጆቻችሁ share አድርጉት። ሀሳብና አስተያየታችሁን comment box ላይ ያስቀምጡልኝ። መልካም ቀን።